እስቲ አብረን እናስበው። አንዳንዴ ሙሉ ልብህ ሰጥተህ ጥሩ ሰው ለመሆን እየሞከርክ ሰዎች ግን ሳታስበው በዝምታ ሲሸሹህ ወይንም ሲርቁህ ተሰምቶ ያውቃል? እውነቱን ለመነጋገር ብዙዎቻችን በትምህርት ቤት ያልተማርናቸው ነገር ግን በየቀኑ ሕይወታችንን የሚወስኑ ብዙ ያልተጻፉ ሕጎች አሉ። ምንም ያህል ብልህ፣ ሀብታም ወይም የተማርክ ብትሆን ሰዎች የምትይዝበት ማህበራዊ ብልህነት ወይም social intelligence ከሌለህ ሳታስበው ራስህን ሰዎች ዘንድ ታሳንሳለህ። እውቀትህ ትዕቢት ይመስላል፣ ደግነትህ ደግሞ መሸበርን ይመስላል። ዛሬ እንደ ወንድም፣ እንደ ቅርብ ዘመድ ሁኜ አብሬ ልቀመጥ። በማህበራዊ ሕይወትህ፣ በሥራ ቦታህና ከሰዎች ጋር ባለህ ግንኙነት ሙሉ በሙሉ ተከባሪ እና ተወዳጅ የሚያደርጉ 22 ያልተጻፉ የሕይወትና የመንገድ ላይ ሕጎች አብረን እንወያያለን። እንኳን ወደ ጃህላይት በደህና መጣችሁ። ቪዲዮውን ዘና ብለህ እስከ መጨረሻው ተከታተለው። በተለይ ሕግ ቁጥር 11 እና ሕግ ቁጥር 15 የምንነጋገረው ነገር አመለካከትህን ፈጽሞ ይቀይረዋል። ቪዲዮውን like አድርገህ ጀምር። አብረን እስቲ እንመርምራቸው። እነዚህን 22 ሕጎች በአራት አንኳር ክፍሎች ከፍለን እንያቸው እስቲ። እነዚህ አራት አንኳር ክፍሎች እነማን ናቸው? የመጀመሪያው ክፍል የግል ደንበርና የመግባባት ጥበብ። በዚህ ውስጥ አምስት ሕጎች እናያለን። ሁለተኛው ክፍል የገንዘብና የሐሳብና የንግግር ሚዛን በሚል ላይ አምስት ሐሳቦችን፣ አምስት ሕጎች እናያለን። ሶስተኛው ሕግ ሰዎችን መያዝ ጥበብ፣ ሰዎችን የመያዝ ጥበብ። እዚህ ውስጥ ደግሞ አራት ሕጎች እናያለን። በመጨረሻ የምናገኘው አራት የስሜት ብልህነት፣ በዚህ ደግሞ አራት አንኳር ክፍሎችን እናያለን። እስቲ ወደ መጀመሪያው ክፍል እንግባ። የግል ደንበርና የመግባባት ጥበብ። በዚህ የግል ደንበርና የመግባባት ጥበብ ውስጥ ሕግ አንድ የምናገኘው ከሁለት ጊዜ በላይ በፍጹም አትደውል የሚለው ነው። የመጀመሪያውና በጣም ወሳኝ ሕግ ነው። ለአንድ ሰው ደውለህ ካላነሳልህ በጥቂት ደቂቃዎች ልዩነት ደግመህ ደውለህ አሁንም ካላገኘኸው እባክህ ሶስተኛ ጊዜ አትደውል። እስቲ አስበው፣ አሁን ባለንበት ዘመን ስልኩን ያላየ ሰው ይኖራል ወይ? ወይ ስብሰባ ላይ ነው፣ ወይ አስቸኳይ ነገር ገጥሞታል፣ ወይ ደግሞ ያንን ሰዓት አንተን ማውራት አይፈልግም። በተደጋጋሚ ያ ሰው አሳቢ ነው አይልም። ይልቁንም ያንተን መቻኮልና ለራስህ ጊዜ ያለህን ዋጋ ነው የሚያሳንሰው። መልእክት ጻፍለት ወይም እሱ መልሶ እስኪደውልልህ በትዕግስት ጠብቅ። ሕግ 2፣ የተዋስከው ነገር ሳይጠይቅህ መልስ። ይህ ስለ ብር ብቻ አይደለም ወንድሜ። ቻርጀር፣ ጃንጥላ፣ መጽሐፍ ወይም ሌላ ዕቃ ሊሆን ይችላል። አብዛኛው ሰው ዕቃ ከተዋሰ በኋላ ባለቤቱ እባክህ ያችን ዕቃ አምጣልኝ እስኪለው ድረስ ዝም ይላል። ሲጠየቁ መመለስ ግዴታን መወጣት ነው። ሳይጠየቁ በፊት መመለስ ግን የባህሪ ጥንካሬና ታማኝነት ማረጋገጫ ነው። ስላበደርከኝ አመሰግናለሁ ብለህ ሳይጠየቅ ስታስረክብ ያው ሰው ሁለተኛ ጊዜ ያለምንም ጥርጣሬ ይተማመንብሃል። ሕግ 3፣ በሰው ግብዣ ላይ ውዱን ምግብ አትዘዝ። በሰው ግብዣ ላይ ውዱን ምግብ አትዘዝ። አንድ ወዳጅ ና ልጋብዝህ ብሎ ወደ ካፌ ወይም ምግብ ቤት ሲወስድህ ሜኑ ላይ ያለውን በጣም ውድ ምግብ መምረጥ ትንሽ የጨዋነት ማነስ ነው። የሰዎች ስብዕና እና ደግነት አጋጣሚ በማድረግ የኪሳቸውን አቅም ለመፈተሽ አትሞክር። ብልህ ከሆንክ ጋባዥህን የመረጠውን ምግብ አይነት ተመገብ ወይም አንተ የምትወደውን እዘዝልኝ በለው። ህግ 4፣ የግል ህይወት የሚነኩ ጥያቄዎችን አታብዛ። እደግመዋለሁ፣ የግል ህይወትን የሚነኩ ጥያቄዎችን አታብዛ። እስካሁን ለምን አላገባሽም? እስካሁን ለምን አላገባሽም? ለምን አልወለዳችሁም? ደሞዝ ስንት ነው? እነዚህ ጥያቄዎች ላንተ ቀላል ጨዋታ ይመስሉህ ይሆናል። ነገር ግን ለሌላው ሰው ትልቅ የውስጥ ቁስል ወይንም ጭንቀት ሊሆኑ ይችላሉ። አንድ ሰው ስለ ህይወቱ ሊነግርህ ከፈለገ ራሱ ያነሳዋል። ካላነሳው ግን የሰዎች የግል ህይወት አትፈትፍት። ህግ 5፣ በሩን ከፍተህ ያዝላቸው። በሩን ከፍተህ ያዝላቸው። ከአንድ ቦታ ስትወጣ ከኋላ ሰው ካለ በሩን ትንሽ ይዘህ ማሳለፍ ጥቃቅን ይመስልሃል። ነገር ግን ትልቅ አክብሮት ያስገኛል። ይህ ለሴቶች ብቻ አይደለም፣ ለአዛውንቶችና ለታናናሾችህም ጭምር ነው። ትህትና አንተን ዝቅ አያደርግህም፣ ይልቁንም በትልቅነታቸው የሚያምኑ ሰዎች ባህሪ ነው። ክፍል 2፣ የገንዘብ፣ የሐሳብና የንግግር ሚዛን። የገንዘብ፣ የሐሳብና የንግግር ሚዛን ውስጥ ህግ 1 የምናገኘው በገንዘብ ረገድ ሚዛናዊ ሁን የሚለው ነው። ከጓደኞች ጋር ስትወጣ ሁልጊዜ ገንዘብ የማይከፍል ቆጥቋጣ እና ቦክሰኛ አትሁን። ዛሬ ታክሲና ቡና ጓደኛ ከከፈለ በሚቀጥለው ዙር ቀድመህ ክፈል። እያሰቡና ሳንቲም እየቆጠሩ ሂሳብ ማወራረድ ወይንም ሁልጊዜ በሰው ትከሻ ላይ መኖር ግንኙነትን በዝምታ ይገድላል። ህግ 2፣ የተለያዩ ሀሳቦችን ማክበር። የተለያዩ የሰዎች ሀሳቦችን ማክበር። አንድ ቀላል ምሳሌ ልንገርህ። መሬት ላይ የተጻፈ ቁጥር ከአንድ በኩል ስታየው 6 ሆኖ ይታያል። በተቃራኒ ላይ ያለው ደግሞ ገልብጦ ሲያየው 9 ሆኖ ይታያል። ሁለታችሁም ልክ ናችሁ። በህይወት ውስጥ ሁሉም ሰው እንደ አንተ እንዲያስብ አትጠብቅ። ሰዎች በአስተዳደጋቸውና ህይወት ባሳየቻቸው ነገር የተለያዩ ሊሆኑ ይችላሉ። የእኔ ሐሳብ ብቻ ነው ትክክል ባይነትህ አእምሮህን ለአዳዲስ እውቀቶች ይዘጋዋል። ህግ 3፣ የሰዎች ንግግር አታቋርጥ። ሰዎች ሲናገሩ አታቋርጣቸው። አንድ ሰው ሐሳቡ ሲናገር መሃል ላይ ገብተህ ንግግሩን መቁረጥ ትልቅ የባህሪ ጉድለት ነው። ንግግር መቁረጥ አዋቂነትህን ሳይሆን በትዕግስት የማዳመጥ አቅም ማነስህን ነው የሚያሳየው። እንዲናገሩ ፍቀድላቸው። ሐሳባቸው ጨርሰው እስኪያበቁ ድረስ በትዕግስት አዳምጥ። ህግ 3፣ ካልሳቁበት ማሾፍህን ወዲያውኑ አቁም። ብዙዎቻችን እየቀለድኩ ነው እኮ እያልን ሰዎችን እናሸማቅቃለን። የምታደርገው ቀልድ ለሌላኛው ሰው ደስታን ካልሰጠው እና ፊቱ ላይ መኮሳተር፣ መቆጣትን ካየህ ወዲያውኑ አቁም። በቀልድ የተሸፈነ ማሾፍ ቀልድ ሳይሆን ንቀት ነው። ስለዚህ አቁመው። ህግ 4፣ አመሰግናለሁ እና ይቅርታን ማለትን አትፍራ። ሰዎችን አመሰግናለሁ በል፣ ይቅርታ በል ካጠፋ። እነዚህ ሁለት ቃላት ቀላል ይመስላሉ፣ ነገር ግን ትላልቅ በሮችን ይከፍታሉ። ታክሲ ወርደህ ሹፌሩን አመሰግናለሁ በለው። ስህተት ስትሰራ ደግሞ ያለምንም ምክንያት ይቅርታ በል። ምስጋና እና ትህትና የትልቅነት መግለጫ ስለሆነ። ክፍል 3፣ ሰዎች የመያዝ ጥበብ። በክፍል 3 ህግ 1 የሚሆነው በህዝብ ፊት አድንቅ፣ በሚስጥር ግን ገስጽ የሚለው ነው። አንድን ሰው በሰው ፊት ስታሞግሰውና ስታደንቀው ለአንተ ያለው ክብር ይጨምራል። ነገር ግን ስህተት ሲሰራ በሰው ፊት እገስጸዋለሁ ካልክ ያው ሰው ስህተቱን ለማረም አይሞክርም፣ ይልቁንም ራሱን ለመከላከል ይሞክራል እና እናም በውስጡ ትልቅ ጠላት ታፈራለህ። ስህተቱን ለብቻው ጠርተህ በሚስጥር ንገረው። ህግ 2፣ በሰዎች የሰውነት ክብደት ላይ አስተያየት አትስጥ። ወይኔ እንዴት ከሳሽ፣ አይዞሽ በጣም ወፍረሻል። እነዚህን አስተያየቶች ለሰውየው ምንም ጥቅም አይሰጡም። ያ ሰው መስታወት አለው፣ ራሱን ያውቀዋል። በምትኩ ደስ ትላላችሁ ወይም ታምራላችሁ በሏቸው። በቅጥነታቸው ሆነ በውፍረታቸው የእናንተ ሐሳብ constructive ይሁን፣ እነሱን የሚገነባ ይሁን እንጂ የሚወቅስ መሆን የለበትም። ህግ 3፣ የሰው ስልክ ላይ ወደ ጎን አታሳልፍ። አንድ ሰው ስልኩ ላይ አንድ ፎቶ ሊያሳይህ ሲሰጥህ ጣትህን ወደ ጎን አታሳልፍ። ያ ሰው እንድታየው የፈለገው ነገር ያንን አንድ ፎቶ ብቻ ነው። ወደ ጎን ስታሳልፍ የግል ሚስጥሩን ልታይ ትችላለህ። ይህ ደግሞ እምነትን ያጠፋል። ህግ 3፣ ስለ ጤና ሚስጥር በጥልቀት አትጠይቅ። አንድ ሰው ነገ ሕክምና ቦታ ቀጠሮ አለኝ ሲልህ ሰላም ያርግልህ በለው እንጂ ምን ነው፣ ምን ሆነህ ነው እያልክ ናላውን አታዙረው። ሊነግርህ ቢፈልግ እራሱ ይነግርህ ነበር። ህግ 4፣ ለሁሉም ሰው እኩል አክብሮት ይኑርህ። የአንድ ሰው እውነተኛ ባህሪ ማወቅ ከፈለክ እሱን ሊጎዱት ወይንም ሊጠቅሙት የማይችሉ ሰዎች እንዴት እንደሚያነጋግር ተመልከት። የጽዳት ሰራተኛ ወይንም ዘበኛውን ልክ እንደ ድርጅት ዋና ስራ አስኪያጅ በአክብሮት ያዝ። በኃላፊዎች ፊት ትህትና ማሳየትና በዝቅተኞች ሰዎች ፊት የበላይነት ማሳየት የትንሽነት ምልክት ነው። ክፍል 4፣ የመጨረሻው የስሜት ብልህነት። በዚህ ክፍል አምስት ህጎች እናያለን። ህግ 1፣ በንግግር ወቅት ስልክህን አትጠቀም። ከአንድ ሰው ጋር እየተጨዋወታችሁ ስልክህን እያየህ እየሰማሁ ነው ቀጥል ማለት ንቀት ነው። ሙሉ ትኩረትህን መስጠት ለአጋርህ የምትሰጠውን ትልቅ ክብር ያሳያል። ህግ 2፣ ካልጠየቀ በስተቀር ምክር አትለግስ። ሰዎች ችግራቸውን ሲነግሩ ሁልጊዜ መፍትሄ እንድትሰጣቸው አይፈልጉም። አንዳንዴ የሚያዳምጣቸውን ሰው ብቻ ይፈልጋሉ። ምክር ትፈልጋለህ ወይስ ብሰማ ይሻላል ብለህ ጠይቀው። ህግ 3፣ እድሜ ወይም ደሞዝ አትጠይቅ። እነሱ እራሳቸው ካላነሱት በስተቀር የሰዎች ደሞዝ ወይም እድሜ አትጠይቅ። እነዚህ የግል ሚስጥሮች ናቸው። ህግ 4፣ በራስ ጉዳይ ላይ ብቻ አተኩር። ጉዳዩ አንተን በቀጥታ የማይመለከትህ ከሆነ እጅህን አታስገባ። በራስህ ህይወት ላይ አተኩር። በራስህ ህይወት ላይ ትኩረት ስታደርግ ትልቅ ሰላም ታገኛለህ። ህግ 5፣ ሳወራ የአይን መነጽርህን አውልቅ። ማለት የአይን መነጽርህን አይንህ ችግር ከሌለበት ማለት ነው። ከሰው ጋር ፊት ለፊት ስትነጋገር ጥቁር መነጽርህን ማንሳትና የአይን ትስስር eye contact ማድረግ እውነተኛ የአክብሮት ስለሆነ ማለት ነው። ህግ 6፣ በተቸገሩ ሰዎች ፊት አትፎክር። በድሆች መካከል ስለ ሀብትን አትፎክር። ልጅ መውለድ ባልቻሉ ሰዎች ፊት ስለ ልጅህ አታውራ። በስራ አጥ ሰዎች ፊት ስለ ስራህ አታጉረምርም። የሰዎች ህመም መረዳት ትልቅ ሰብአዊነት ስለሆነ። ህግ 6፣ ለመልካም መልእክቶች እውቅና ስጥ። አንድ ሰው በጽሁፍ ረዘም አድርጎ የማመስገን ወይንም አንተን ጥሩ የመመኘት ጽሁፍ ቢልክልህ አይተህ ዝም አትበል። ቀለል ባለ አገላለጽ በጣም አመሰግናለሁ ማለትን አክብሮትን ጠብቆ ያቆማል። ስለዚህ አመሰግናለሁ ማለት በህይወትህ አብዛ። እንግዲህ የህይወት እውነቱ ይሄ ነው።
ወንድሜ፣ እነዚህን 22 ህጎች ዕቃ እንደ መግዛት ቀላል አይደሉም። ነገር ግን በየቀኑ ልምምድ፣ በየቀኑ ልምድ ስታደርጋቸው ሕይወትህ እና ከሰዎች ጋር ያለውን ግንኙነት ሲቀየር ታያለህ። ሰዎች ስታከብር ክብርህን ይጨምራል እንጂ አይቀንስም። አሁን አንድ ነገር ልጠይቅህ። ከእነዚህ 22 ህጎች ውስጥ አንተን ይበልጥ የነካ ወይንም ከዛሬ ጀምሮ በሕይወቴ ላይ ለማስተካከል የወሰንከው ህግ ቁጥር ስንት ነው? ታች comment ላይ ጻፍልኝ። እያንዳንዱን comment ራሴ እያነበብኩኝ እመልሳለሁ። ይህ ምክር ለሌላ ሰው ይጠቅማል ካልክ like ማድረጉን እና ለምትወዳቸው ሰዎች share ማድረጉን አትርሳ። ለበለጠ የህይወት ምክር፣ ለበለጠ የህይወት ክህሎትና ትምህርቶች ጃህላይት ቤተሰብ ለመሆን subscribe ያድርጉ። ቀጣይም ቪዲዮ በሌላ አርዕስት እንገናኛለን። እስከዚያው በሄድክበት ሁሉ ተከባሪና ተወዳጅ ሰው ሁን። ደህና ሁን። ብርሃን ይሁን ህይወትህ።